ስለዚህ ዛሬ የምናየው sensor knock sensor ብለን የምንጠራው የ sensor type ነው። ይህ sensor መኪናችን ላይ ወይም ሞተራችን ላይ የተለየ ፍንዳታ ከሰማ ወይም ደግሞ detect ካደረገ ለ ECM ኡ በማሳወቅ በፍጥነት solution እንዲሰጠው ወይም በፍጥነት ወደ ማስተካከል እንዲገባ የሚያደርግልን የ sensor type ነው ማለት ነው። ስለዚህ ይህንን knock sensor ምንነት ብንመለከት በመጀመሪያ knock ኦች እንዴት create እንደሚሆኑ ወይም ደግሞ knock ኦች እንዴት እንደሚፈጠሩ ብዙ ምክንያቶችን መጥቀስ እንችላለን። ከነዛ ውስጥ መካከል በጥቂቱ የመጀመሪያው የሚሆነው በጣም ከፍተኛ የሆነ የአየር ሙቀት መኖር ነው። ከዚህ ቀደም ላይ የ air temperature sensor ጥቅሙን እንዴት እንደሚሰራ ያወራንበት ቪዲዮ አለ። እሱ ላይ በ detail ማየት ትችላላችሁ። Air temperature ኡ በጣም ከፍተኛ ሆነ ማለት የመቀጣጠል ነዳጁ የሚቀጣጠልበትም ኃይል ምን እያለ ነው የሚመጣው? እየሰፋ እየገዘፈ ነው የሚመጣው። እዚህኛው አኒሜሽን ላይ እንደምንመለከተው የናፍጣ መኪኖች ላይ በመጀመሪያ የሚገባው ንጹህ አየር ብቻ ነው። ነዳጅ ተቀላቅሎ አይገባም። ንጹህ አየር ይገባል። የአየር compress ሆኖ በጣም ከፍተኛ የሆነ ሙቀት ላይ ሲደርስ እዛ ላይ ነዳጅ ጠብ ሲል ወይም ደግሞ ናፍጣው መረጨት inject ሲደረግበት ምን ይሆናል ማለት ነው? ናፍጣው explode ያደርጋል፣ ይፈነዳል ማለት ነው። ናፍጣው ሲፈነዳ የፒስተኑን አናት ይገፋል። ያ pressure ወደ ታች እንዲወርድ ያደርገዋል። ከዛ በኋላ ደግሞ ምን ያደርጋል? ያቺ የተቃጠለችዋ ደግሞ ተመልሳ ለመውጣት ፒስተን ወደ ላይ ይገፋል ማለት ነው። የ petrol መኪኖች ላይ ወይም ደግሞ የቤንዚን መኪኖች ላይ ግን ብናይ የሚቀጣጠለውም ነገር አየሩም አንድ ላይ ይገባል። ስለዚህ air እና fuel አንድ ላይ ተቀላቅሎ ወደ ውስጥ ይገባል። ያንን compress ስናደርገው ከፍተኛ የሆነ ሙቀት ያለው አየር ከሆነ የገባው፣ ከፍተኛ የሆነ ሙቀት ያለው አየር ከሆነ የገባው፣ የአየር መቀጣጠል ሲጀምር ሌላ ቦታ ላይ ፍንዳታ እንዲካሄድ ምክንያት ሊሆንብን ይችላል ማለት ነው። ምክንያት ሊሆንብን ይችላል ማለት ነው። ስለዚህ knock የመፈጠር ሁኔታው በቤንዚን መኪኖች ላይ በጣም ከፍተኛ የሚያደርገው ያ ነው ማለት ነው። እነዚህ explosion ኖች ሲፈጠሩ፣ መኪኖቻችን ላይ explosion ኖች ሲፈጠሩ፣ አንድ ፍንዳታ ከርቀት ላይ ብናፈነዳ የሚመጣው የ sound wave አይነት ነው የሚኖራቸው። ያ ማለት ምንድን ነው? Piston air እና fuel mixture ኡ ተሰባስቦ ይገባል። ልክ spark plug ኧ እሳቱን እንደለቀቀ ምን ይሆናል ማለት ነው? እሳቱ ከትንሽ ቦታ ይጀምርና እየሰፋ እየሰፋ መጥቶ ፒስተኑ ላይ ነው የሚያርፈው። ፒስተኑ ላይ ነው የሚያርፈው። ስለዚህ ይሄ በጣም ከፍተኛ ሙቀት ያለው አየርና የነዳጅ ድብልቅ ገብቶ እሳቱ ልክ እንደተፈጠረ ሙቀቱ እየሰፋ እየሰፋ ሲመጣ ከሌላ ጎን በኩል ምን ሊኖር ይችላል ማለት ነው? ፍንዳታ ለመፈጠር ምክንያት ይሆናል ማለት ነው። ያ የሞቀ አየር ፍንዳታ ለመከሰት ምክንያት ይሆናል ማለት ነው። እዚህ ላይ ኢሜጁ ላይ የምንመለከተው ነገር እሱ ነው። Normally compress አደረገ። Compress ካደረገ በኋላ ግን spark plug ኧ ፈንድታ expand እያደረገ ሳለ እዚች ጥግ ላይ secondary unwanted ወይም ደግሞ secondary flame front ወይም ደግሞ unwanted flame front create ይሆናል። እቺ ናት ምን እንዲፈጠር የምታደርገው? Knock ን እንዲፈጠር የምታደርገው ማለት ነው። እነዚህ knock sensor ኦች የምናገኘው cylinder block ኦች ላይ ነው። Cylinder block እዚህ አካባቢ ላይ sensor ኡ ተገጥሞ እናያለን። ይሄም የሆነበት ምክንያት ምንድነው? እነዚህ knock ኦች create ካደረጉ የሚያደርጉት እዚህ ከንፈሩ ላይ፣ የፒስተኑ ከንፈሮች ዙሪያ ላይ ወይም ደግሞ ጥግ ጥግ ዙሪያ ላይ form ስለሚሆኑ ያ ፍንዳታ ለግርግዳው ወይም ደግሞ ለ block ኡ ግርግዳ ስለሚቀርብ vibration ሲኖር ቶሎ ብሎ sensor ኡ ምን ያደርገዋል? Pick የማድረግ አቅም ይኖረዋል ወይም ደግሞ detect ማድረግ ስለሚችል ነው እዚህ ላይ እነዚህን የ knock sensor ኦችን የምናገኛቸው ማለት ነው። ይህ የ knock sensor at least ሁለት ገመዶች ይኖሩታል። ሁለት ገመድ አለው ማለት ከዚህ ቀደም እንዳየናቸው ቪዲዮዎች ምንድነው ማለት ነው? Active sensor type ነው። ያ ማለት በራሱ የራሱን current create ማድረግ ይችላል ማለት ነው። ስለዚህ ይሄ knock create ሲያደርግ ወይም ደግሞ knock ኡ ሲፈጠር ያ vibration knock sensor ኡ የራሱን የሆነ current create እንዲያደርግ ወይም ደግሞ እንዲፈጥር ያደርገዋል ማለት ነው። ያንን knock create ሲያደርግ ያቺ signal ወይም ያቺ current ለማን ትላክለታለች? ለ ECM ይላክለታል። ECM ምን እንዳለ ያውቃል ማለት ነው። Knock እንደተፈጠረ ያውቃል ማለት ነው። ስለዚህ እነዚህ knock ኦችን ለመከላከል ይሄ knock sensor ምን ያደርጋል ማለት ነው? Ignition timing ኡ retard እንዲሆን ያደርገዋል ማለት ነው። እዚህ ላይ ማወቅ ያለብን pre-ignition የምንለው አለ፣ knock የምንለው ችግር አለ። Knock create የሚያደርገው ከፍንዳታው በኋላ ስለሆነ ፈንድቶ ፒስተን ወደ ታች እየወረደ ከጎን knock ቢፈጠር already piston ወደ ታች እየወረደ ነው። ስለዚህ force ኡ ወይም pressure ኡ already create ሆኗል፣ ችግር አይኖርም፣ ስራውን ይሰራል። ግን እየተደጋገመ ሲመጣ ግን piston ring ኦቻችን ላይ በጣም ከፍተኛ የሆነ ችግር መፍጠር ይጀምራል ማለት ነው። እዚህ ጋር የምናያቸውን የ piston ring ኦች ላይ ችግር ያመጣል። ምን እያደረጋቸው ይመጣል? ከፍተኛ ሙቀት እየደረሳቸው ይመጣል። በዛ ጊዜ የ piston ring ኦች Gap የነበራቸው gap እንዲጠብ ይሆንና ያ pressure create form በሆነ ቁጥር፣ pressure ኡ እያየለ በመጣ ቁጥር እነዛን piston ring ኦች break እንዲያደርጉ ሊያደርጋቸው ይችላል። ፒስተኑንም እየቦጨቀው እየበላው በአንዱ ጎን በኩል እየበላው እንዲመጣ ያደርጋል። ከፍተን ደግሞ ካየነው ቀጣይ ላይ እናያለን። እላዩ ላይ ስብጥርጥር ያሉ የተቦጫጨቁ ክፍሎችን ካየን knock የሚያመጣው ነው ማለት ነው። ግን knock ን አስቀድመን ሰምተነው detect ካደረገ አሁን ያሉት መኪኖች ማስተካከል ስለሚችሉ ይህን ያክል risk ውስጥ አንገባም። ግን knock ኡን የምንሰማው ከሆነና የማይስተካከል ከሆነ or ደግሞ check engine ካበራብን ግን በፍጥነት ጋራጅ ላይ ወስደን ማስተካከል እንችላለን። Knock ኡን እንዲስተካከልና engine ኣችንን ብዙ ወጪ ሳያወጣን በጊዜ መታደግ እንችላለን። Preignition ግን ብለን የምንጠራው የሚፈጠረው spark plug ኣችን እሳት ከመስጠቱ በፊት በፊት ነው ይሄ ፍንዳታ የሚካሄደው። እዚህ ጋር የምናያት secondary ፍንዳታ የምትካሄደው መቼ ነው? Preignition ጊዜ ላይ እዚህ ጋር ያለው spark plug እሳት ሳይሰጥ ቀድሞ ከጎን በኩል explode ሲያደርግ ነው። ከጎን explode ሲያደርግ ነው። በዛ ጊዜ ላይ ፒስተኑ ገና ወደ ላይ እየተነሳ እዚች ጎን ላይ ፍንዳታ ኖረ ማለት ፒስተኑ ወደ ላይ ነው ለመሄድ እየሞከረ ያለው። በዛ ላይ ደግሞ ፍንዳታው ደግሞ የተከሰተው ፍንዳታ ደግሞ ፒስተኑን ገና ሳይደርስ top dead center ኡ ጋር ሳይደርስ ወደ ታች እንዲወርድ እያስገደደው ነው። እንዲህ የሚሆን ከሆነ እዚህ ጋር የምንመለከታቸውን ችግሮች form ያደርጋል ማለት ነው። ስለዚህ ፒስተኖችን ምን ያደርጋል ማለት ነው? Connecting rod ኣችን bend እንዲሆን ምክንያት ይሆንብናል። Or ደግሞ እዚህ ጋር እንደምናየው against ስለሚሆን ፒስተኑ ወደ ላይ መውጣት እየፈለገ ወደ ታች እንዲወርድ አስቀድሞ ስለሆነ preignition የሚኖረው ምን ይፈጥርበታል ማለት ነው? ፒስተኑ እንዲቦጨቅ፣ እንዲበላ ወይም ደግሞ እንዲበሳ ያደርግብናል ማለት ነው። በ knock ጊዜ ግን ሲሆን እዚህ ጋር እንደምናየው ስብጥርጥር ያሉ የተበሉ ነገሮችን ልናይ እንችላለን። Or ደግሞ በጣም ከከፋና ዝም ካልነው ደግሞ ወደዚህ እየተጠጋብን ይመጣል በ knock ጊዜ። በ preignition ጊዜ ግን completely piston ኣችንን በአጭር ጊዜ ውስጥ ምን ሊያደርግብን ይችላል ማለት ነው? እንደዚህ አይነት deformation create እንዲሆን ሊያስደርግብን ይችላል ማለት ወይም ደግሞ deformation form እንዲሆን ሊያደርግብን ይችላል። ስለዚህ ይሄ knock sensor ምንድነው የሚያደርገው ማለት ነው? እነዚህ knock ኦች ሲመጡ detect አድርጎ ለማን ይነግረዋል? ለ ECM ኡ ይነግረዋል። ለ ECM ኡ ልክ እንደነገረው የትኛው ቤት ላይ ይቺ knock እንደተፈጠረች ያውቃል። ምን ሰዓት ላይ ፍንዳታ የትኛው ቤት ላይ እንደተካሄደ ስለሚያውቅ ምን ያደርጋል ማለት ነው? ለዛ ቤት የሚደርሰውን እሳት ምን ያደርጓል? እንዲዘገይ ያደርጋል ማለት ነው።